በሚሆን በአብ በወልድ መንፈስ ቅዱስ ስም ክቡር አባታችን መጋቤ ሐዲስ ቆሞስ ታዴዎስ ሁለኔ፣ የደብራችን አስተዳዳሪ፣ የመንጋው ጠባቂ፣ መምህራን ካህናት፣ አበው ዲያቆናት፣ እንዲሁም በዚህ ዕለት በዚህ ሰዓት በዚህ አውደ ምሕረት ከሩቅም ከቅርብም የተሰባሰባችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ሕፃናትም ጭምር በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ቆያችሁ? አሜን። የዘመናት ባለቤት የሰራዊት ጌታ እግዚአብሔር አምላካችን በባሕርዩ ሞት በመንግስቱ ሕልፈት ውላጤ የሌለበት ያሰባሰበን በሰላም በሕይወት ጠብቆ ከዚህ ዕለት ከዚህ ሰዓት ያደረሰን የአባቶቻችን አምላክ ክብር ምስጋና ይግባው። እግዚአብሔር ይመስገን። እግዚአብሔርን አመስግኑ ክርስቲያኖች። ሳምንት ዕለት ተገናኝተን ዛሬም በዚህ አውደ ምሕረት፣ በዚህ ቅዳሴ፣ በዚህ መስዋዕት፣ በዚህ ጸሎት መገናኘታችን ይህ ታላቅ ጸጋ ነው፣ ታላቅ ክብር ነው። ከዚህ የበለጠ ጸጋም የለም። ከዘመን ተሻግረናል። ከዕለት ወደ ዕለት ከሳምንት ወደ ሳምንት መሻገራችን ደግሞ የማን ፈቃድ ነው? ማን ስለረዳን ነው? ማን ስለጠበቀን ነው? እግዚአብሔር ስለጠበቀን ነው። እኛማ እግራችንን ጠብቀን መራመድ ያን ያህል አንችልበትም። እግዚአብሔር ስለረዳን፣ ስለጠበቀን፣ ስለፈቀደልን ከዚህ ሰዓት ደርሰናል። ቀሪ ሰዓታችን ደግሞ በምንችለው በሚገባን በሚስማማን መድኃኔ ዓለም እንዲያስተምረን ቅዱስ ፈቃዱ ይሆንልን። ዛሬ ታላላቅ ሰማዕታት ይውላሉ። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ፣ ስርዓት፣ ዶግማ፣ ቀኖና፣ ትውፊት መሰረት ከመስከረም 1 ጀምሮ ዘመነ ዮሐንስ፣ እዚያ ዘካርያስ እየተባለ መጥቷል። ከመስከረም 10 ጀምሮ ደግሞ ዘመነ ፍሬ፣ ዘመነ መስቀል እየተባለ እስከ መስከረም 26 ቀን ድረስ እናከብራለን፣ እንማማራለን። ስለ ምድር ፍሬ፣ ስለ ምድር እጽዋት፣ ስለ አዝርዕት፣ ስለ አትክልት በፀሐይ እንደሚያበስላቸው፣ በዝናብ እንደሚያበቅላቸው፣ ምድርን የሚያዝዛት እንድታበቅል የሚያዝዛት እግዚአብሔር ነው። ክርስቲያኖች፣ ምድርን የሚያዝዛት፣ ምድር ለእግዚአብሔር ትታዘዛለች። ምድር ለእግዚአብሔር ይታዘዛል። ደመናም ለእግዚአብሔር ይታዘዛል። ነፋሳትም ለማን ይታዘዛሉ? አቤት፣ ነፋሳት ለማን ይታዘዛሉ? ደመና ለማን ይታዘዛል? ምድር ለማን ይታዘዛል? ለእግዚአብሔር የማይታዘዝ የማይገዛ የለም። እንደውም ክርስቲያኖች እንደው የማይታዘዝ ሰው ነው ይባላል። የእግዚአብሔርን ትእዛዝ የማያከብር ሰው ነው። ሌላው ሁሉ ባለበት ጸንቶ ትእዛዙን አክብሮ ሕጉን ጠብቆ ይኖራል። ሰው ግን ትእዛዙን ይሽራል፣ ሕጉንም ይረሳል፣ ቃሉንም ይለውጣል ይላል። ሕጉን እንድናከብር አስተዋይ ልቡና እግዚአብሔር ያድለን። ዛሬ መስከረም 11 ቀን የሰማዕቱ የቅዱስ ፋሲለደስ ዓመታዊ ክብረ በዓል የቃል ኪዳን ዕለት አንገቱን በአላውያን ነገሥታት ፊት ቀርቦ ክርስትናውን የመሰከረበት፣ ቃል ኪዳን የተቀበለበት፣ አንገቱን በሚቆረጥ ጊዜ ደግሞ ደም፣ ወተት፣ ውሃ ከአንገቱ የወረደበት ቀን ነው። ዛሬ መስከረም 11 ቀን ማለት ነው። እና ስለሱ አጠር ያለ ትምህርት እንማማራለን። ቅዱስ ያሬድ ስለ ሰማዕታት ዘምሯል። ይሄ ፋሲለደስ የምላችሁ በአንጾኪያ የነበረ በ3ኛው መቶ ክፍለ ዘመን የነበሩ ሰማዕታት ናቸው። ንጉሥ ነበረ፣ በቤተ መንግስት ነው የሚኖረው። ነገር ግን መንግስቱን እንደሚያልፍ ተረድቶ የእግዚአብሔር መንግስት እንደሚበልጥ አውቆ የዚህን ዓለም መንግስት ንቆ የዚህን ዓለም መንግስት ጠቅጥቆ የእግዚአብሔር መንግስት ይበልጥብኛል አለ። የማን መንግስት? የእግዚአብሔር መንግስት ይበልጥብኛል፣ እግዚአብሔርን መከተል ይሻለኛል። ሌላው ሁሉ ኃላፊ ነው፣ አላቂ ነው፣ እግዚአብሔር ግን ዘላቂ ነው ብሎ እግዚአብሔርን ተከተለ እና ቅዱስ ያሬድ የዘመረውን ዘምረን አጠር ያለ ትምህርት ነው የምንማማረው። ወደዚያ እሄዳለሁ ማለት ነው። ዝማሬውን ስለ ቅዱስ ፋሲለደስ ቅዱስ ያሬድ ዘምረዋል። መሰጥዎ መሰጥዎ ሰማየ ለፋሲለደስ መሰጥዎ ሰማየ መሰጥዎ ለፋሲለደስ መሰጥዎ ሰማየ መሰጥዎ ለፋሲለደስ መሰጥዎ ሰማየ ለፋሲለደስ መሰጥዎ ሰማየ ለፋሲለደስ መሰጥዎ ሰማየ መሰጥዎ ለፋሲለደስ። መሰጥዎ ሰማየ ለፋሲለደስ መሰጥዎ ሰማየ ለፋሲለደስ መሰጥዎ ሰማየ መሰጥዎ ለፋሲለደስ መሰጥዎ ሰማየ መሰጥዎ ለፋሲለደስ መሰጥዎ ሰማየ ለፋሲለደስ መሰጥዎ ሰማየ ለፋሲለደስ መሰጥዎ ሰማየ መሰጥዎ ለፋሲለደስ መሰጥዎ ሰማየ መሰጥዎ ለፋሲለደስ። እናንተ ይህንን የፋሲልን ዘፈን ነው መሰለኝ የለመዳችሁት። ግን ሰማዕት አለ ፋሲለደስ የሚባል፣ የአንጾኪያ ሰማዕታት ከተሳለ ስለት ከነደደ እሳት የገባ ማለት ነው። እግዚአብሔር የመሰከረለት በዚህ ስም ኢትዮጵያውያን ነገስታትም ተጠርተውበታል። ታውቃላችሁ፣ ጎንደር ፋሲለደስ ፋሲል ሲባል ማለት ነው። ነገር ግን የቀደመው የሰማዕቱ የቅዱስ ፋሲለደስ ስም ነው። የትምህርታችን መነሻ የሚሆነው የቅዱስ ማርቆስ ወንጌል ምዕራፍ 4 ቁጥር 24 ላይ ቅድም የተነበበው በቅዳሴው መካከል እንግዲህ ጸሎተ ቅዳሴ ይባላል። ነገር ግን ቅዳሴው በሁለት ይከፈላል። የመጀመሪያው ስርዓተ ቅዳሴ የሚባለው ወንጌል እስኪነበብ ድረስ ያለው ስርዓተ ቅዳሴ ይባላል። ምን ይባላል? ወንጌል ከተነበበ በኋላ ያለው ደግሞ ፍሬ ቅዳሴ ይባላል። ምን ይባላል? ስለዚህ ቅዳሴው በስንት ይከፈላል? በሁለት። የመጀመሪያው ምን ይባላል? ሁለተኛውስ? ፍሬ ቅዳሴ። ጠቅላላ ስሙ ደግሞ ጸሎተ ቅዳሴ ይባላል። ምን ይባላል? ጸሎተ ቅዳሴ ይባላል። ነገር ግን በሁለት ይከፈላል እና ከመክፈያው ላይ ወንጌሉ የሚነበበው ስርዓተ ቅዳሴው ሲጠቃለል ነው። ጻኡ ንዑሰ ክርስቲያን ተብሎ ቃጭል የሚመታበት ሰዓት ክፍል አለው ማለት ነው። እዚያ ላይ የተነበበውን ነው የምንማረው። የምትሰሙትን አስተውሉ። በዚህ ኃይለ ቃል እንማማራለን። ወይቤሎሙ ለብዉ ዘትሰምዑ፣ የምትሰሙትን ምን በሉ? አስተውሉ። የምንሰማውን እንድናስታውል እግዚአብሔር አምላካችን ይርዳን። ብዙ ጊዜ የምንበላውን እንመርጣለን፣ የምንለብሰውንም እንመርጣለን፣ ጓደኛ እንመርጣለን። የምንሰማውን ግን አንመርጥም። የሚገርማችሁ የምንሰማውን አንመርጥም። ልክ የምንበላውን እንደመረጥ፣ የምንለብሰውንም እንደመረጥ፣ ብዙ ነገሮች እንደምንመርጥ የምንሰማውንም መምረጥ አለብን። ምን ማለት አለብን? ምን የምንለውን? አቤት፣ የምንሰማውን ምን ማለት አለብን? መምረጥ አለብን። ታዲያ መስማት ያለብን የእግዚአብሔርን ቃል ነው። የማንን ቃል ነው? የእግዚአብሔርን ቃል ነው። በዚህ ዓለም ብዙ ቃላቶች አሉ። ቃላተ ሰብእ የሚባል የሰው ቃል፣ ቃላተ እንስሳ የሚባሉ የእንስሳት ቃል፣ ቃላተ መላእክት የሚባሉ አሉ። እነዚህ ሁሉ ብዙ ቃላት አሉ። የተደበላለቁ የተመሰቃቀሉ ቃላት አሉ። ቋንቋውም እንዲሁ። ነገር ግን የምትሰሙትን አስተውሉ ሲለን የእግዚአብሔርን ቃል ነው። የእግዚአብሔር ቃል ሕይወት ነው። የሰው ቃል አንድ ጊዜ ሐሰት፣ አንድ ጊዜ እውነት ነው። ዓለም መዓት ነው የሚያሰማን፣ የእግዚአብሔር ቃል ግን ሕይወት፣ ምሕረት ያሰማናልና፣ የእግዚአብሔር ቃል በረከትን ያሰጣልና፣ የእግዚአብሔር ቃል ዕድሜን ያረዝማልና የምትሰሙትን አስተውሉ። የሚሰሙትን ያስተዋሉ ናቸው ጻድቃን ወደ ገዳም፣ ሰማዕታት ወደ ደም የሄዱት። ክርስቲያኖችም በጾም በጸሎት ተወስነው የሚኖሩት የምንሰማውን ለማስተዋል ነው። የምንሰማውን የተማርነውን ለመተግበር ለመስራት ነው። የምንሰማውን እንድናስተውል እግዚአብሔር አምላካችን ይርዳን። ክርስቲያኖች አስተውለን ካልሰማን በዚህ ዘመን የምንሰማቸው እውነትና ሐሰትን ለመለየት ከባድ ነው። እውነተኛውን ሰው ሐሰተኛውን ሰው ለመለየት ካላስተዋልን ከባድ ነው። ክርስቲያኖች ማስተዋሉን እግዚአብሔር ያድለን። የቀደሙ ሰዎች ዲያብሎስ ፈታኝ ነው ታውቃላችሁ። አዳምን ሂዶ የሰማይና የምድር ንጉሥ ነው ያለው። አዳም ግን የምድር እንጂ የሰማይ ንጉሥ አልነበረም። ስለዚህ አዳም የሚሰማውን አስተውሏል። እኔ የምድር ነኝ የሰማይ አይደለሁም ብሏል። ያላስተዋለችው እናታችን ግን የሰማይና የምድር፣ የምድር የሚለው እውነት ነው፣ የሰማይ የሚለው ግን ምንድን ነው? አቤት ሐሰት ነው። ስለዚህ የምንሰማውን ካላስተዋልነው ዛሬም በሐሰት፣ ዛሬም ወደ ክህደት፣ ዛሬም ወደ ኃጢአት፣ ወደ ዝሙት የሚወስደን ከባድ በእጃችን ላይ የጨበጥ ነው፣ በገንዘባችን የገዛ ነው። ብዙ ነገር የሚያሰማን ነገር አለ። የምንሰማውን መምረጥ አለብን። የምናየውንም መምረጥ አለብን። የምንመለከተውን መምረጥ አለብን። ምን አለ ብሰማው አያዋጣም፣ ወደ ኃጢአት ይወስዳል፣ ወደ ኃጢአት ገደል አልሰራውም እንጂ ብሰማው ምን አለ? አልሰራውም እንጂ ባየው ምን ችግር አለ? አይ ችግር አለው። በዓይን ኃጢአት ይገባል፣ በጆሮም ኃጢአት ይገባል። ያልሰማ ጆሮ ከምን ጋር ያጣላል? ያልሰማ ጆሮ ከጎረቤት ጋር ያጣላል። ያልሰማ ጆሮ፣ የእግዚአብሔርን ቃል ያልሰማ ጆሮ ከእግዚአብሔር ምሕረት ያርቃል። የእግዚአብሔርን ቃል የማያዳምጥ ጆሮ እንዲያውም ዘቦ እዝን ሰሚዐ ለይስማዕ፣ እዝነ ልቡና ያለው ያስተውል፣ ይወቅ፣ ይረዳ ነው የሚለን ክርስቲያኖች። ያለበለዚያ ላለመስማት እባብ ጅራቷን ጠቅልላ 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 ወስዳ እንደ earphone ከጆሮዋ ላይ ትሰካዋለች፣ ታደርገዋለች። ማንን እንዳሰማ ነው የሚባል የእግዚአብሔርን ቃል ነው። የእግዚአብሔርን ቃል ላለመስማት፣ የእግዚአብሔርን ቃል ብትሰማው መርዙን ስለሚሽርባት፣ ክርስቲያኖች የእግዚአብሔርን ቃል የሚሰማ ጆሮ ውስጡ ልቡናው ይለመልማል፣ ውስጡ ይጸድቃል፣ ውስጡ ይጸዳል። ውስጡ የኃጢአት አሽክላው ወጥመዱ እየተቆረጠ ይወገድለታል። የኃጢአት ወጥመዳችን እግዚአብሔር ይቁረጥልን። እንዲህ አላቸው፣ መንግሥተ ሰማይ ሕገ ወንጌል ናት። ሕገ ወንጌል ተስፋ ነው። ተስፋ ደግሞ እግዚእነ ኢየሱስ ክርስቶስ ነው። መንግሥተ ሰማይ የሰማይ መንግሥት ማለት ሕገ ወንጌል የሚነበበው ነው፣ የምንማረው ቃሉ ነው። ሕገ ወንጌል ማለት ደግሞ ተስፋ ነው። ሕገ ወንጌል ምንድን ነው? ክርስቲያን ተስፋ ምን አይልም? አዎ፣ ተስፋችን ወንጌል ስለሆነ ተስፋችን ደግሞ ራሱ ኢየሱስ ክርስቶስ ነው። ተስፋችን ማን ነው? አቤት፣ ተስፋችን ኢየሱስ ክርስቶስ ነው። ስለዚህ እንዲህ ናት፣ መልካም ዘርን በምድሩ ላይ እንደዘራ ገበሬ፣ መልካም ዘርን እንደዘራ ገበሬ ትመስላለች። ገበሬው ይዘራል፣ ያርሳል፣ ይቆፍራል። ማብቀል የማን ድርሻ ነው? አቤት። አዎ፣ እናትና አባት ይወልዳል አይደል? ያበላል፣ ያጠጣል። ማሳደግ የማን ድርሻ ነው? እናት ቁመት ትጨምራለች?
አቤት አትጨምርም። መንከባከብ ነው፣ ማጥባት ነው፣ ማጠብ ነው ድርሻዋ። ቁመት መስጠት፣ ከቁመት ላይ ቁመት እየጨመረ እንዲሄድ የሚያደርገው ግን የማን ጥበብ ነው? የማን ጥበብ ነው? አዎ ሲያድግ ሰምታችሁታል እናቶቻችን። ልጆቻችን ሲተኙ ነው ወይስ ሲቆሙ ነው ያደጉ? ሰምተናል። እኛ ራሳችን ምን ሰዓት ቁመታችን እንዳደገ እንደተመነደገ ወደ ላይ እንደወጣ ሰምተናል? አልሰማንም። ገበሬውም እንደዚሁ ይዘራል፣ ሲበቅል ግን አያይም። ምን አይልም? የሚያበቅል ማን ነው? እግዚአብሔር ነዋ። ምድር ላይ ይዘረዋል ገበሬው አምኖ ከጎተራው አውጥቶ ወስዶ ከእርሻው ላይ ይቀብረዋል፣ ይዘረዋል። አንተ ታበቅልልኛለህ ብሎ ነው። የሚገርም እኮ ነው። ገበሬ ሲዘራ ሲዘራ ውል የለውም፣ ዋስ የለውም፣ አይዋዋልም። እንደሚያበቅልለት ግን ያምናል። እንደሚያበቅልለት ያምናል። ምድሪቱም እንደማትከዳው ያምናል። አሁን አሁን ግን መሬቱም ሰውም እየከዳ ነው። መሬቱም እየተንቀጠቀጠ ነው ታውቃላችሁ። የሰውም አይምሮ እየተናወጠ ነው ታውቃላችሁ። አዎ ዮሐንስ አፈወርቅ እንዲህ ይላል፣ ቀድሞ ቀድሞ ድሮ ድሮ ተራራው ይንቀጠቀጣል፣ ይናዳል፣ ይውጠናል ብለን እንፈራ ነበር። አሁን ግን ተራራው አይናድም አይንቀጠቀጥም፣ እየተንቀጠቀጠ ያለ የሰው ልቡና ነው ይላል። እየራደ ያለ የሰው ልቡና ነው ይላል። ዘንድሮ ግን ተራራውም ሰውም ይንቀጠቀጣል። እግዚአብሔር በምሕረቱ ይጎብኘን። ይተኛል፣ ይነሳል፣ በመዓልትም በሌሊትም ይጎበኘዋል። ታዲያ ገበሬ ሄዶ በቅሎልኛል ወይስ አልበቀልልኝም እያለ ያያል። የዘራውን እርሻውን እየሄደ ይጎበኛል። እግዚአብሔር በዝናብ ያበቅልለታል። እግዚአብሔር በዝናብ አብቅሎ በፀሐይ ደግሞ ይደርስለታል። አንድ ቅንጣት የነበረችው ፍሬ እግዚአብሔር ሲጎበኛት፣ እግዚአብሔር ሲያበቅላት መጀመሪያ ቀጥ ብሎ ስንዴው ይወጣል። ከወጣ በኋላ ቅጠል ልምላሜ፣ ቀጥሎ ይዘረዝራል። ከዘረዘረ በኋላ ያብባል። ካበበ በኋላ አንዷ ቅንጣት 160 60 ፍሬ ታፈራለች። አዎ ማን ነው እንዲህ የሚያደርግ? ክርስቲያኖች አያችሁ፣ ጥበቡ እኮ ረቂቅ ነው። ከአንዱ ሕፃን ውስጥ ሌላ ሕፃን ውስጥ አስቀምጦ ነው የሚያመጣው እግዚአብሔር። ከሰው ውስጥ ሰው አለ። አዎ ከሰው ውስጥ ሰው አለ። በሕግ በሩካቤ ሲገናኙ አሳድጎ በእናት በአባት አድርጎ አምጥቶ ለአቅመ አዳም ለአቅመ ሔዋን ሲደርሱ ሲጋቡ ከነዚያ መካከል ምን ይገኛል? ዘር ይገኛል። ምን ይገኛል? ዘር ይገኛል። አንዱን ሕፃን ና እስኪ አብይ ና፣ ሱራፌል የለም? ሱራፌል ና። ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ወጸውዐ ሕፃነ ወአቀመ ማእከሎሙ፣ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ በመንግሥተ ሰማይ የሚበልጥ ማን ነው ብለው ጠየቁት ይላል። ደቀ መዛሙርቱ በመንግሥተ ሰማይ የሚበልጥ ማን ነው ብለው ሲጠይቁ ከሕፃናት አብረው ነበሩና እናቶችም አባቶችም በጉባኤው መካከል ስለነበሩ እናት አባት ባለበት መካከል ደግሞ ሕፃን አለ አይደለም? ስለዚህ ከሕፃናት መካከል አንዱን ሕፃን ክርስቶስ ኢየሱስ ጠራ። ጠራና እንዲህ አላቸው፣ በመንግሥተ ሰማይ የሚበልጥ እንደዚህ ያለ ሕፃን ነው ብሎ አስተማረ ይላል። እንዴት ያለ ሕፃን? አቤት እንደዚህ አይነት ሕፃን ነው። እንዲህ አድርጎ እጁን ዳብሶ ነካው ይላል። ያ ሕፃንም በኋላ ከቅዱስ ጴጥሮስ ሶስተኛ ሆኖ ተሾመ ይላል። አሁን ከዚህ ሕፃን ውስጥ ይሄ ቅንጣት ነው፣ ይታያችኋል፣ ይታያችኋል። ይሄ ሕፃን ልጅ ከዚህ ውስጥ ግን ሌላ ፍሬ አለ፣ ሌላ ዘር አለ። ለአቅመ አዳም ሲደርስ ለአቅመ ሔዋን ከደረሰችው ጋር ሲገናኝ ሌላ ትውልድ አለ። ከትልቁ ሕንፃ ትንሹ ሕፃን ይበልጣል። አይበልጥም? አዎ፣ ይሄ ሕንፃ ከማን ውስጥ ነው የወጣ? ከሰው አእምሮ ውስጥ። ይሄ ግን የእግዚአብሔር የመለኮት ጥበብ ነው። ከፍ አድርጋችሁ ለሕፃን ሱራፌል አመስግኑ እግዚአብሔር። አሁን እሱም ቀድሶ ያቆርባችኋል። ለዲቁና ደርሶ ይል መልካ ኢየሱስ ደርሳል አይደል? አዎ መልካ ኢየሱስ ደርሷል። አሁን ዲቁና ሊገባ ነው። ቀጥሎ ደግሞ ቅስና ይደርሳል። አመሰግናለሁ። ሄደው አረፍ በልልኝ። እግዚአብሔር ይስጥልኝ። ልብ በሉ፣ የምትሰሙትን ምን በሉ? አይ ረሳችሁት እንዴት?
እየሰማችሁኝ አይደለም? የት ሄዳችሁ አላችሁ? እስኪ ብድግ በሉ ያላችሁ ሰዎች ያላችሁ፣ የሌላችሁ ተቀመጡ። በሉ አረፍ በሉ። አዎ የሌላችሁ አላችሁ ማለት ነው። እንግዲህ የምትሰሙትን አስተውሉ። ስለዚህ ቅዱሳን ጻድቃን ወደ ገዳም የሄዱ የማንን ቃል ሰምተው ነው? የማንን ቃል ሰምተው ነው? የእግዚአብሔርን ቃል ሰምተው ነው። አሁን እኛ ወደ ገዳም ሂዱ አልተባልንም። በዓለም እየኖራችሁ በጾም በጸሎት በምግባር በሃይማኖት በእምነት በእውነት ኑሩ ነው የተባልነው። ሰማዕታትም ወደ ተሳለው ስለት ወደ ነደደው እሳት የገቡ የማንን ቃል ሰምተው ነው? ለጣዖት አንሰግድም፣ ለእግዚአብሔር እንሰግዳለን። ለምድራዊ ሹመት አንንበረከክም፣ ለእግዚአብሔር እንንበረከካለን። ለምድራዊ ሹመት አንሽቀዳደምም፣ ለማያልፈው ሹመት፣ ለምድራዊ መንግስት ሳይሆን ለማያልፈው ለዘላለሙ መንግስት እንገዛለን ብለው ልብሳቸውን አውልቀው ቤታቸውን ሳይዘጉ ተነስተው ወደ በረሃ ወደ አላውያን ነገስታት ወደ አላውያን መኳንንት ሄዱ። ታዲያ ቅዱስ ፋሲለደስ ይህ ቅድም በዝማሬ የዘመርነው የአንጾኪያ ሊቀ ሰማዕታት የሰማዕታት አለቃ ንጉሥ የነበረ፣ ምሽቱም ባለቤቱም ንግሥት የነበሩት፣ ልጆቹም ደግሞ ውሉደ መንግስት የመንግስት ልጆች የነበሩ ናቸው። እና ዲዮቅልጥያኖስ የሚባለው አብያተ ክርስቲያናት ይትዓጸዋ አብያተ ጣዖታት ይትረኃዋ፣ የቤተ ክርስቲያን በሮች ይዘጉ ብሎ አዋጅ አወጀ። የቤተ ክርስቲያን በሮች ምን ይበሉ? አቤት አዎ፣ አንደበታችሁ ይዘጋ ብሎ ቢረግመን ምን ይሰማችኋል? ያሳዝናል አይደለም? አያሳዝንም? ያስለቅሳል፣ ያቃጥላል። የቤተ ክርስቲያን በሮች ይዘጉ ማለት የክርስቲያኖች አንደበት ይዘጋ፣ ስመ እግዚአብሔር አይጥራ፣ ወደ እግዚአብሔር ቤት አይሂድ፣ አይራመድ፣ ወደ እግዚአብሔር ቤት አይገስግስ፣ ቅዳሴ አይቀደስ፣ ቁርባን የለም፣ መስቀል የለም፣ ወንጌል የለም፣ ክርስትና የለም ማለት ነው። የቤተ ክርስቲያን በር ይዘጋ ማለት። ይህንን ሲባል የጣዖት በሮች ደግሞ ይከፈቱ ብሎ አዋጅ አወጀ። በዚህ ዓለም ብዙ አይነት ሰው ነው ያለ። በዚህ ዓለም አሁን እንዲህ ብሎ የሚያውጅ የለም። ግን ይህንን አይምሯችንን እየማረከ አይምሯችንን እየሰረቀ እንዳናመሰግን እንዳንዘምር የሚያደርገን አለ። በሌላ መንገድ ተዛውሮ መጥቶ ማለት ነው። ይህን ጊዜ ፋሲለደስ፣ ቅዱስ ፋሲለደስ እኔ ምድራዊ መንግስቴ ይቅርብኝ፣ ምድራዊ ሹመቴ ሽልማቴ ይቅርብኝ፣ የቤተ ክርስቲያን በር አይዘጋም፣ የቤተ ክርስቲያን በር ከሚዘጋ አለ አንገቴን እሰጣለሁ አለ። ምን እሰጣለሁ አለ? ሀብል አይደለም፣ የአንገት ሀብል አይደለም የሰጠው። እኛ ብዙ ጊዜ የአንገት ሀብላችን፣ የጣት ቀለበታችን፣ መብራቱን፣ ዕጣኑን ነው አይደለም እናመጣው። ሰማዕታት የሰጡ ግን ሀብት አይደለም። ምንድነው የሰጡ? አንገታቸውን። ምንድናቸው ነው የሰጡ? አንገታቸውን። አሁን እኛ የምናሞናሙነውን፣ ነገ የሚያረጀውን፣ ነገ ወደ መቃብር የሚወርደውን፣ እነሱ ግን ሞትን እርጅናን ቀደሙት። ገና በወጣትነት በጌጥነት ሳሉ ሳያጡ እንዳገኙ እንደተከበሩ የለም። ይህ ክብር አላፊ ነው። ይህ ክብር ይረግፋል፣ ያልፋል፣ ይቀራል። የማያልፍ አለ። ይሄ ሕይወት አሉ ጊዜያዊ ነው። የማያልፍ የተሻለ ሕይወት አለው። በዚህ ዓለም አንድ ጊዜ ዘፈን፣ አንድ ጊዜ ሐዘን ነው። አንድ ጊዜ መከራ ነው። አንድ ጊዜ ማግኘት ማጣት ነው። አንድ ጊዜ ይሾማል፣ ወዲያው ይወርዳል። ነበረ ሲባል ተሰበረ ይባላል። ህልፈቱ ቅድመ አስተርእዮቱ፣ ከመገኘቱ መታጣቱ ይቀድማል። ስለዚህ አንገቴን እሰጣለሁ አለ። ምኔን እሰጣለሁ አለ? አዎ አንገቴን እሰጣለሁ አለ። ለፈጠረው እግዚአብሔር ላበጀው አለ። አንገቴን የምሰጠው ደግሞ ለሰይፍ ነው አለ፣ ለተሳለ ሰይፍ። ይህን ባለ ጊዜ ብዙ መከራ፣ ጸዋትወ መከራ፣ ሰማዕታት ገድላቸው እንግዲህ የሚነበበው ከዚህ ተነስቶ ነው። የቅዱስ ጳውሎስ መልእክት ምዕራፍ 11ን ስታነቡት ስለ ሃይማኖት አርበኞች በሃይማኖት ስለተደረገው ተጋድሎ ወደ እሳት እንደተወረወሩ ታስረው፣ ወደ አንበሳ ጉድጓድ እንደተወረወሩ ታስረው ለተራበ አንበሳ እንዲበላቸው የተራበ አንበሳ እንዲበላቸው፣ ወደ አንበሳው ሲወረወሩ ግን አንበሳው ይሰግድላቸዋል። ወደ እሳቱም ሲጣሉ እሳቱ ይበርድላቸዋል። እግዚአብሔርን ይዘዋላ። እግዚአብሔርን የያዘ ሰው ቢወድቅ ቢታሰር ይፈታል፣ ቢወድቅ ይነሳል። እግዚአብሔርን ይዞ የተሰደደ ሰው ባለበት በሄደበት ሁሉ ክብር ያገኛል። እግዚአብሔርን የያዘ ሰው ያስቀደመው በጨለማ ውስጥ ቢቀመጥ ብርሃን ይሆንለታል። ብርሃን ይሆንለታል። በባህር መካከል የብስ ይሆንለታል። በእምነት ተሻግረዋላ። በምን ተሻግረዋል? አቤት፣ በእምነት ተሻግረዋል። ፋሲለደስ፣ ቅዱስ ፋሲለደስ አንገቴን እሰጣለሁ ሲል ልጆቹም ወንድሞቹም ቅዱስ ገላውዴዎስ፣ ቅዱስ ፊቅጦር፣ ቅዱስ ቴዎድሮስ፣ እህቶቹ ሳይቀሩ፣ ሴቶች ሳይቀሩ እኛም እንዳንተ፣ እኛም ካንተ ጋራ፣ እኛም እንዳንተ አንገታችንን እንሰጣለን ብለው በዛሬው ዕለት ቅዱስ ፋሲለደስ እጥር ለማድረግ የሰማዕትነት አክሊልን የተቀዳጀበት ቀን ነው። ስለዚህ አንገቱን በሰይፍ በሚቀላበት ጊዜ እግዚአብሔር ለወዳጆቹ ስለሚመሰክር፣ እግዚአብሔር ለወዳጆቹ ስለሚናገር፣ ወዳጆቹን የማያሳፍር አምላክ ነውና ሰላም ለክሳድከ፣ ከአንገቱ ላይ ወተት ደምና ውሃ ወርዷል። ደምና ምን አልኳችሁ? ቀጥሎ ከምኑ አልኳችሁ? ምን ሲል? ሲቆረጥ። ምን ሲል ነው? ሲቆረጥ፣ ሰማዕትነትን ሲቀበል ማለት ነው። ሰማዕትነትን ሲቀበል ሌላው ደም ብቻ ነው አይደል የሚወርደው? ከሰማዕታቱ ግን ውሃ፣ ከሰማዕታቱ ግን ወተት ፈለቀ። ያን ጊዜ ነበረ ቅድም የዘመርነው ዝማሬ መሰጥዎ ሰማየ ለፋሲለደስ። ፋሲለደስን ቅዱሳን መላእክት ወደ ሰማይ ነጠቁት። ሱራፊ ካህን ወኪሩብ ቀሲስ። አዎ፣ ሱራፌል የተባለው ካህን፣ ኪሩቤል የተባለው ቀሲስ ከመ ይርአይ መንግሥቶሙ ለሥሉስ ቅዱስ፣ የዚህን ዓለም መንግሥት ስለናቀ የእግዚአብሔርን መንግሥት ሊያሳዩት ቅዱሳን መላእክት በይባቤ፣ በዝማሬ፣ በማሕሌት የቅዱስ ፋሲለደስን ነፍስ ወደ ሰማይ አሳረጓት። ለእግዚአብሔር ክብር ምስጋና ይሁን። እግዚአብሔር ይመስገን። ክርስቲያኖች፣ መሰጥዎ ሰማየ ለፋሲለደስ፣ መሰጥዎ ሰማየ ለፋሲለደስ። ፋሲለደስን ወደ ላይ ነጠቁት። ወደ ላይ ቅዱሳን መላእክት በጀርባቸው የከበረች ነፍሱን፣ ከዚህ የከበረው ሥጋው ደግሞ ቃል ኪዳን ተቀበለ። ዝክርህን የሚዘክረውን፣ ስምህን የሚጠራውን፣ ማሕሌትን የሚቆመውን እምርልሃለሁ ብሎታል። በደቀ መዝሙሬ ስም ቀዝቃዛ ውሃ የሚያጠጣውን እምርልሃለሁ ካለው ጋር ቃሉ አንድ ነው። ገድሉ በወንጌል ውስጥ አለ። ገድሉ በወንጌል በመጽሐፍ ቅዱስ ውስጥ አለ። በገድሉ ውስጥ ደግሞ ቅዱስ ወንጌል ይነገራል። ሰማዕታት ወንጌልን በጆሮ ሳይሆን የሚሰሙት በአንገታቸው፣ በሕይወታቸው፣ በስራቸው ይመሰክሩታል። ያስተማረን የገሰጸን አምላክ እግዚአብሔር ምስጋና ይግባው። የምትሰሙትን ምን በሉ? አቤት፣ ታስተውላላችሁ። የምትቆሙበትንም አስተውሉ። ማንም የቆመ ቢመስለው እንዳይወድቅ ምን ይበል? አቤት። አዎ፣ የምትቆሙበትንም አስተውሉ፣ የምትናገሩትንም አስተውሉ። ምን የምትሉትን? የክርስቲያን አንደበት ጥንቁቅ አንደበት ነው መሆን ያለበት። ሰው እንዳያሳዝን፣ ሰውን እንዳያቆስል፣ የሰውን ሕይወት እንዳያማርር፣ የሰው ሕይወት እንዳያጨልም። ንግግር ሕይወትን ያጨልማል። ንግግር ውስጥን ያቆስላል። በጆሮ የምንሰማው ክርስቲያኖች በጦር ከሚወጋው ይበልጣል። ቃል ከባድ ነው። ይሄ አጥንት ጅማት ያልሆነ አንደበት አንድ ጊዜ ሐሰት፣ አንድ ጊዜ መራራ የሚናገር ስለሆነ የምንናገረውን ማስተዋል፣ የምንሰማውንም ማስተዋል፣ የምንኖረውንም ማስተዋል፣ ኑሯችን ምን ይመስላል ብለን ማየት። ዓይነ ልቡናችን ይግለጥልን። ይቆየን። ወስብሐት ለእግዚአብሔር።